የቀደመው ኢትዮጵያዊ እውቀት ምን አይነት ዘመን ተሻጋሪ እንደነበረ የሚያሳይ ነው።
ትላንት አለ፣ ዛሬ ላይ አለ፣ ነገ የሚመጣ ትውልድ አለ። የትላንቱን ከዛሬ ዛሬውን ከነገ ማዋሃድ አለብን። ሳይንሱንም ያወቁ የተራቀቁ በሁለቱም ወገን የተሳሉ ሰይፎች ነው ኢትዮጵያውያን መሆን ያለባቸው ነው። ሀገሬን አከብራለሁ፣ እወዳለሁ። ዓለም የመዘገበውን ታሪኳንና ሕይወቷን ድንግል ልደብቅ አልችልም ነው። ኢትዮጵያውያን ቀና ማለታቸው 13 ፍጻሜ መሆኑ በቃ ትልቅ ነገር ነው ለኛ። እነዚህ ሰዎች ብሩሃን ናቸው። ብቻ አምላክ ጭንቅላታቸውን ባርኳቸዋል። እንኳን የነሱ ትውልድ ሆንኩ ነው የምለው።
ገና ከ288 ዓመት በኋላ ስለሚመጣው አቀድ ስለተባለው የኮከብ ግርዶሽ የጻፉ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የተወደዳችሁ የወርቅ ዘንግ ሚዲያ ተከታታዮቻችን እንደምን ከረማችሁ? እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ለአዲሱ ዓመት ስላደረሰን፣ እድሜ ለንስሐ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርጉት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። የጳጉሜ ሁለቱን የጨረቃ ግርዶሽ በሚመለከት በማህበራዊ ሚዲያው ላይ የተለያዩ ሀሳቦች ሲስተናገዱ አይተናል። እነዚህን ሀሳቦች ማጥራት ስለሚያስፈልግ ዛሬ ይህንን መርሃ ግብር አዘጋጅተንላችኋል። እነዚህ ሀሳቦች ሁለት ገጽ ያላቸው ናቸው። የመጀመሪያው ቀደምት ኢትዮጵያውያን ይህንን ምርምር በማወቃቸው፣ የጨረቃ ግርዶሽ የሚከሰትበትን ዕለት በመረዳታቸው የተደነቀ የተደመመ፣ እነሱንም ሲያመሰግን የነበረ፣ ደግሞም በዕለቱ የሰማይ መከፈት ነበርና እግዚአብሔርን ሀገራችንን ሰላም እንዲያደርግልን እኛም የጎደለንን እንዲሞላልን እግዚአብሔርን ሲያመሰግን ሲያመልክ ጸሎት ሲያቀርብ የነበረ ነበር። በአንድ ገጽ ደግሞ ይሄ ነገር ብዙ የሚያስደንቅ አይደለም፣ ከጎግል ላይ search ቢደረግ የሚገኝ ነው። ናሳ ቀድሞ መረጃ የሰጠበት ጉዳይ ስለሆነ ጨረቃ በዚህ ቀን መጋረዷና ደም መልበሷ አያስደንቅም ብለው ክርክር የገጠሙ ሙግት ያነሱ ደግሞ በሌላ ገጽ ነበሩ። አሁን እነዚህን ሁለቱን ሀሳቦች ነው እኛ ዛሬ መዝነን ለእናንተ ማቅረብ የፈለግነው። በመጀመሪያ ደረጃ ነገርየውን አስደናቂ ያደረገው ሳተላይት ባልነበረበት፣ መንኮራኩር ባልመጠቀበት፣ የረቀቁ መመርመሪያ መሳሪያዎች፣ መመልከቻ መሳሪያዎች ባልነበረበት በጥንት ዘመን ቀደምት ኢትዮጵያውያን ይህንን ምርምር ማወቃቸው በጣም አስደናቂ ነገር ነው። አሁን modern science በብዙ ነገር ታግዞ ነው ይሄን ነገር የሚያውቀው። የፀሐይን ግርዶሽ፣ የጨረቃን ግርዶሽ የሚያውቀው ሳተላይት አምጥቆ፣ መንኮራኩር አምጥቆ፣ ረቂቅ አካላትን መመልከቻ የተለያዩ ነገሮችን ሰርቶ ነው። ይህ ባልነበረበት ዘመን የቀደምት ኢትዮጵያውያን በሂሳብ ስሌት በማወቅ ሰማይን ተመልክተው ስለ ፀሐይ ግርዶሽ ማወቃቸው፣ ስለ ጨረቃ ግርዶሽ ማወቃቸው እሱ አስደናቂ ነው። ምን አይነት አዋቂ፣ ምን አይነት ጠቢብ፣ ምን አይነት ተመራማሪ እንደነበሩ ማሳያ ነው። ይሄንን ነው ደጋግመን ስንናገር የነበረው። እንዲያውም ጠለቅ ብለን ስንገባ ስለ አየር አየራት፣ ስለ ነፋሰ ነፋሳት፣ ስለ መብረቅ፣ ስለ ፕላኔቶች በሰማይ ላይ ስላሉት፣ ስለ በርባኖስ ሳይንስ እንኳ black hole ብሎ የሚጠራው ነገር ግን በጥልቀት ብዙ መረጃ የለኝም ብሎ ስለተናገረው ስለ በርባኖስ እነሱ ሰፊ መረጃ ነበራቸው፣ ጽፈውልን ሰንደውልን ተቀምጠዋል። ይሄ የቀደመው ኢትዮጵያዊ እውቀት ምን አይነት ዘመን ተሻጋሪ እንደነበረ የሚያሳይ ነው። ያንን ሳንረዳ አሁን ገና 100 ዓመት ያልሞላቸው ድርጅቶች ይሄን አድርገዋል ብለን ስንደነቅ ወይም ደግሞ የቀደመውን የኢትዮጵያ እውቀት ለማጣጣል ስንሞክር በእውነት እሱ ልክ አይደለም፣ ሚዛናዊ አይደለም። የኢትዮጵያ ሰነድ አለ። ኢትዮጵያውያን ስለዚህ ብዙ ተመራምረዋል። እንዲያውም ስለ ግርዶሽ እኮ ባሕረ ሐሳብ በሚገለጥበት ዘመን ሲለወጥ ባሕረ ሐሳቡ ሲከፈት ሁልጊዜ የሚነሳ ሐሳብ ነው። የጨረቃና የፀሐይ መዋደድ፣ የጨረቃና የፀሐይ ተራክቦ ይነገራል። በአንድ መስመር መገኘታቸው፣ በአንድ ፍኖት ላይ መቼ ሊውሉ እንደሚችሉ ይነገራል ሁልጊዜ። ምን አይነት ነው ይሄ? ይሄ በጣም ልንኮራበት የሚገባ እውቀት ነው። ይሄንን ብንማር ኖሮ ዛሬ እንዲህ አይነት ለታሪካችን፣ እንዲህ አይነት ለእውቀታችን ባዕድ ባልሆንን። ባሕረ ሐሳብ የተማረ ሰው፣ ስለ ፈለከ ፈለካት፣ ስለ ነፋሰ ነፋሳት፣ ስለ አየር አየራት ያጠና ሰው አእምሮ ብሩህ የሆነ፣ ፈሪሃ እግዚአብሔር ያደረበት ነው የሚሆነው። እና እዚህ ላይ ምናልባት ይህን ሀሳብ ያነሳችሁ ሰዎች ትልቅ የመረዳት ክፍተት ያለባችሁ ይመስለኛል። ለዛ ነው የሀገርህን ታሪክ ሳታውቅ የሌላ ሀገር ታሪክ እያጠናህ ስለሆነ በሀገር ውስጥ እንዲህ አይነት እውቀት አለ ሲባል ግራ ይገባናል፣ ለማመን እንቸገራለን። እና ይህንን በዚህ መንገድ ብንመለከተው ጥሩ ነው። ይህንን በሚመለከት እንግዲህ አጭር ቆይታ ደግሞ ከመጋቢ ሐዲስ ዶክተር ሮዳስ ጋር ያደረግኩት ቆይታ አለ። እስኪ እሱን በጥቂቱ ተከታትለን ደግሞ እንመለስ። ፈውስ ያለበት ጠባይ ስለሆነ አንድ ጥያቄ ላነሳልህ ነው እና ግርዶሽና የቀደምት ኢትዮጵያዊ እውቀት ይተዋወቃሉ? እንደው ዑደትስ ለምሳሌ አሁን ዘመን ስንለካ፣ ዘመን ስንቀምር ምን አይነት መንገድ እንከተል ነበረ? ወደኋላ ሄደን ማስተማር ያስፈልጋል፣ በጣም ያስፈልጋል። እና እነዚህ አሁን የጨለመባቸው ጨለምተኛ ሀሳብ ሲሰጡ የነበሩት ሰዎች በሙሉ የተረዳሁት ምንድን ነው፣ ከእውቀት ከቀደምት ኢትዮጵያውያን እውቀት ሰገነት ወርደዋል፣ ሀገራቸውን ንቀዋል። አንድ ነገር ብዬ እንደው አንተ ማብራሪያ እንድትሰጥበት እናገራለሁ። ለምሳሌ ቅዱስ ላሊበላ ያንን አስደናቂ ህንፃ ከላይ ወደ ታች አቁሞ የስነ ፈለክ መመራመሪያ ማዕከል ደግሞ ነበረው። ይሄን ያደረገው ቅዱስ ላሊበላ ለምሳሌ አሜሪካ የምትባል ሀገር ሳትፈጠር ነው። አሁን ናሳን ጎግልን የሚያነሱ ሰዎች አሉ። የእኛ አባቶች የቀደምት ኢትዮጵያውያን ግን ሀገሪቱ ያቺ አሜሪካ የምትባለው እንደ ሀገር ሳትታወቅ ስለ ስነ ፈለክ ይመራመሩ ነበር። እንደውም አንተ ብዙ ያጠናኸው ጥናት ስላለ እዚህ ላይ መረጃ ትሰጠኛለህና ይሄንን እንዴት እንደው ትገልጠዋለህ?
መልካም። አንድሮሜዳን አንድ ገጽ ያነበቡ አልመሰለኝም ሰዎች። ያነበቡትም አንብበውታል። አንድሮሜዳን ያነበበ ሰው አንድንም ሁለትንም ሳይንሱ የት ደረጃ እንደደረሰ በዝርዝር ያስቀምጣል። የጥንት ኢትዮጵያውያን በፕላኔት ላይ የነበራቸው እሳቤ፣ በሌሎች ዓለማት ላይ የነበራቸው እሳቤ፣ በጥቁሩ ጉድጓድ ውስጥ የነበራቸው እሳቤ፣ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ የነበራቸው እሳቤ፣ ስለ ፕላኔቶች የነበራቸው እሳቤ፣ አልፎ ተርፎ ሳይንሱ ስላልደረሰበት ሌሎች ዓለማት የነበራቸው እሳቤ በሙሉ በፎቶግራፍ ተደግፎ ከብራናው ላይ ተነስቶ ብዙ ሺህ ዓመት ያስቆጠረ ነው። አሁን ደግሞ recently የተቋቋሙት ተቋማት በሳይንስ የላቁት እንዴት ደግሞ ይህን እውቀት እያበለጸጉት እንደነበረ አዋህዶ ያስቀመጠ መጽሐፍ ነው። That's why event ኡ ላይ ስለ modern astronomy ቀርቧል። አቶ አብዲሳ SSGI ኃላፊ ዳይሬክተሩ ስለ ጨረቃ ግርዶሽ፣ ስለ ፀሐይ ግርዶሽ ሳይንሱ የደረሰበትን አቅርበዋል። እነ ዶክተር ጌትነት ፈለቀ ሌሎችም ደግሞ የጥንታዊን እውቀት ዘመናዊን እውቀት ሲያቀርቡበት የነበረ መርሃ ግብር ነው እና ማዋሃድ ነው አንድሮሜዳ የያዘው እኮ ጥንቱን ከዛሬ የዛሬውን ከነገ። አንድ ሯጭ ሲሮጥ አንድ እግሩን ወደ ኋላ አድርጎ ነው የሚፈነጠረው። ወይም ረጅም ዝላይ መዝለል ያለበት ሰው በትሩን ይዞ በጣም ወደ ኋላ ሄዶ ነው በኃይል የሚወረወረው። ሌሎቹ መነሻ የላቸውም ለ astronomy። አሜሪካ ብትል collective consciousness ነው፣ ያንንም ያንንም ሰው ወስዳ ነው። እኛ ግን base አለን፣ መሰረት አለን። ያን መሰረት እናስቀጥል የሚል ነው የአንድሮሜዳ vision ኑ ራሱ። ትላንት አለ፣ ዛሬ ላይ አለ፣ ነገ የሚመጣ ትውልድ አለ። የትላንቱን ከዛሬ የዛሬውን ከነገ ማዋሃድ አለብን። በጥንት እውቀት የተራቀቁ፣ ሀገራቸውን ጠንቅቀው ያወቁ፣ ሀገራቸውን ያከበሩ፣ ሳይንሱንም ያወቁ የተራቀቁ፣ በሁለቱም ወገን የተሳሉ ሰይፎች ነው ኢትዮጵያውያን መሆን ያለባቸው ነው። በቃ ሙሉ በሙሉ የአንድሮሜዳ መጽሐፍ vision ያ ነው። መጽሐፉን ያነበቡ ሁሉ ያውቁታል። አንተ አዝነህ ሊሆን ይችላል። እኔ ግን በጣም ነው የተደሰትኩት። ምን እንደሆነ ታውቃለህ? በጣም promote አደረጉት። በጣም ደስ አይልም? እኮ millions ከፍለህ እኮ promotion አታገኝም እንደዚህ አይነት ነገር። Millions ከፍለህ እኮ አታገኝም እንደዚህ አይነት promotion እና እጅግ ደስ አለኝ። ለምንድን ነው ደስ ያለኝ መሰለ? ሰው ስለ ፀሐይ ማሰብ ጀመረ፣ ስለ ጨረቃ ማሰብ ጀመረ፣ ስለ ከዋክብት ማሰብ ጀመረ። ጥሩ ነው። ስለ ናሳም ማሰብ ጀመረ፣ ስለ ጉግልም ማሰብ ጀመረ። የእኛም ዓላማ ያኮ ነው፣ ጥንቱን ከዛሬ ዛሬን ከነገ ማዋሃድ። የገባውም ያልገባውም ግራ የገባውም ሁሉ ሀሳብ ይሰጥ ነበረ። ጨረቃ ቤት ነው የምትወጣው ሙሉ ስትሆን ወይም ጎዶሎ ስትሆን ብትለው እንኳን መልስ የሌለው ሁሉ ስለ ጨረቃ ሲያቀርብ እንዴ ምንፈልገው ይሄን አይደለ ወይ ነው መምህር መስፍን። በጣም ነው የተደሰትኩኝ። ምንም ውስጥ አልገባውም። በቃ ሰዎች ደግሞ አንድሮሜዳ የት ነው ያለው መጽሐፉ እናንብብ ማለት ጀመሩ። ሲያነቡ እዚህ ውስጥ ያገኙታል ማለት ነው። ስለዚህ መጽሐፋችን promote ተደረገ፣ ስራችን በጣም promote ተደረገ እና እጅግ እጅግ ተደሰትኩበት ለእኔ ማለት ነው ለእኔ። ሁለተኛ ሚስማር ሲመቱት ይጠብቃል ነው። በደንብ ደግሞ እንድንጠብቅ ያደርገናል። ብዙ ስራ እንድንሰራ ያደርገናል። በኢትዮጵያ ፊደላት ላይ፣ በኢትዮጵያ ስነ ፈለክ ላይ፣ በተለያዩ የኢትዮጵያ እውቀቶች ላይ የሚነሱ ነገሮች እንዳሉ እናውቃለን። ድሮም ጥንትም ነበረ፣ ወደፊትም ይኖራል። አሃ ይሄ ለካ መሰራት አለበት፣ የበለጠ እንድንሰራ ትልቅ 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 እንትን የሆነን ግብአትን የሆነንና በእውነት በበጎ በጣም ተደስተው ያቀረቡት በጣም እነሱም እግዚአብሔር ያክብራቸው፣ ነቅፈውም የሰሩት ደግሞ እግዚአብሔር ያክብራቸው በደንብ promote ስላደረጉ በጣም በእኔ እይታ ነው እና ኢትዮጵያውያን ወደ ራሳቸው እንዲመለሱ ሆነዋል። በጣም ወደ ራሳቸው እንዲመለሱ ሆነዋል። አሃ ፀሐይ፣ ጨረቃ፣ ከዋክብት ምንድን ነው? ግርዶሽ፣ እነዛ ሰዎች ምንድን ነው የሚሉት? እነዚህ ሰዎች ምንድን ነው የሚሉት ወደሚለው ጭራሽ እሳቤው ሲጀመር አንተ ደግሞ ታቀርብለታለህ። የተሰናዳ ነገር አለ ነው። የኢትዮጵያ መሶቧ ሙሉ ነው፣ ባዶ ፍርፋሬ የላትም። እና የበለጠ የምናቀርብበት ጊዜ መምጣቱን አንድ ነገር ውይይት በዛ ጉዳይ ሲጀመር በቃ turning point ነው ይብዛ የሚነስም እና በእኔ ደረጃ በጣም በጣም ደስተኛ ነኝ ለማለት ነው። ወደ ኢትዮጵያ እውቀት እንምጣ። እንግዲህ ኢትዮጵያውያን ለስነ ፈለክ እንግዳ ናቸው ወይ ነው። 69 ዓመት ጎልማሳ እንበል ናሳ ከመመስረቱ በፊት ዘመናቸውን አይሰፍሩም፣ ዘመናቸውን አይቆጥሩም፣ ዘመንን አያዩም፣ ዘመንን አይለኩም፣ cycles ን አያውቁም እንዳንል ይኸው ምስክርነቱ ስንት ሺህ ዓመት ጀምሮ የተጻፉ መጻሕፍት እዚህ ውስጥ አሉ። ሰዎች ያንብቧቸው። ስለዚህ መጀመሪያ ሀገርህን ማክበር አለብህ እኮ አይደል? ሀገርህን ውስጥህን ማየት አለብህ። አቶ አብዱልፈታህ አብደላ የሚለው አንድ በጣም ጥሩ አባባል አለ፣ ሁሌ ይደንቀኛል። መጀመሪያ አንድ ሰው ብድር ከመበደሩ በፊት ጓዳውን ማየት አለበት። ጓዳውን ያያል፣ አለኝ የለኝም ይላል። ከሌለው ደግሞ መስራት አልችልም ይላል። ካልሆነ ይበደራል ነው። እኛ ውስጣችንን እናያለን፣ የሌለንን እንሰራለን። በቃ አለቀ። ይሄ ነው ሰው ስለሆንን ማለት ነው እንጂ ቀጥታ ከዛም ከዚህም ከዚያም አይደለም። So ኢትዮጵያዊ እውቀትን ስናነሳ ስነ ፈለካዊ ላይ ነው ዛሬ ያለ ነው። በተለያዩ ቦታዎች የተለያዩ እውቀቶች አሉ። የኢትዮጵያ ስነ ፈለክ እኮ በእኛ ብቻ ሳይሆን በዓለም የተደነቀ ነው እኮ፣ በዓለም የተደነቀ ነው። ወደ ግርዶሽ ከመምጣቴ በፊት እንደው መሰረቱን ይዘን ብንወጣ ብዬ ነው። ሉሲያን ምን ይላል? The Ethiopians were the first to invent the science of stars፣ የስነ ከዋክብትን ሳይንስ የጀመሩ፣ and gave name to the planets፣ ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ነው የሚለው። ያንን even ለግብፃውያን ሲያስተምሩ ግብፃውያኑ እንደ ኢትዮጵያውያን እንኳን አድርገው አልተረዷቸውም ነው የሚለው። እነ ቮንሌ እነ ጆን ጂ ጃክሰን ያጠኑትን እንመልከት። 12ቱ zodiac ላይ እንዴት እንደተመራመሩ ብታይ መጽሐፋቸው ላይ ጥንት ኢትዮጵያውያን የአባይን ተፋሰስ ይዘው እንዴት ስልጡን እንደነበሩ፣ ከዋክብትን እንዴት ይከታተሉ እንደነበሩ የሰሩት research ላነበበ ሰው እንደ አንድ ኢትዮጵያዊ ልንኮራበት ልንደሰትበት የሚገባ እውቀት ነው። ሶስተኛ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌዎስ myths አይደሉም፣ አፈ ታሪክ አይደሉም። ወደ አፈ ታሪክነት ለመውሰድ አይቻልም። ለምን? የኢትዮጵያ ታሪክ ጠንቅቆ መዝግቧቸዋል ነው። አሁን ራሱ የነበሩት እነ ተክለ ጻድቅ መኩሪያ፣ እነ ብላቴን ጌታ ህሩይ ታሪከ ነገስታችን የክብር መዝገባችን ዛሬ በየባህር ማዶ የሚጠኑት መጻሕፍቶቻችን የዛሬ 4000 ዓመት ካሲዮፒያን መዝግበዋል። መዝገቡ ይታይ። Myths አይደለም፣ አፈ ታሪክ አይደለም፣ ውሸት ነው። ራስን ካጣጣልክ ወድቀሃል። እና የዛሬ 19 ዓመት ነው ኢትዮጵያን እንትን የመራችው እቺ ሴት እኮ አይ ነው። ያ ዘመን ማለት ወርቃማ ዘመን ነው ለስነ ፈለክ። ከዋክብትን ማየት የጀመሩበት መስከረም ላይ የሚወጡ ከዋክብት ናቸው ደግሞ እነዛ በኢትዮጵያ ሰማይ ላይ ካሲዮፒያ ያየችው ኮከብ ነው፣ አንድሮሜዳ ያየችው ህብረ ኮከብ፣ ሴፊዮስ ያየው ህብረ ኮከብ እኮ በስማቸው ያስጠሩ ህዝቦች ናቸው። ይህም ሊታወቅ ነው። ሁለተኛው ክፍለ ዘመን ላይ ፕቶሎሚ ተነስቶ አልማገስት ላይ የከዋክብትን ካርታዎች እኮ ሲጽፍ አክብሮ የኢትዮጵያን ንጉሳውያን ቤተሰቦች እኮ ጽፏል። እንዴ ይሄን ምንድን ልንለው እንችላለን እኮ? ፕቶሎሚን እናቆይ። አሁን ያለውን ሳይንስ 88 ህብረተ ከዋክብትን እኮ ሲመዘግብ እንደ ሀገር የተጻፈችው ኢትዮጵያ ብቻ ናት። ይሄ አንድ ኢትዮጵያዊ የሆነ ካላኮራ ምን ሊያኮራ ይችላል? ሌሎች እኮ ኢሮፓውያን እኮ ታሪክን ከአፈ ታሪክ እኮ ይነሳሉ ነው፣ ከትርክት ይነሳሉ። ለመገንባት አዲስ ነገር ያመጣሉ፣ ሀሳብ ያመጣሉ። እንኳን የተገነባ ታሪክ ልትንድ ቀርቶ ማለት ነው። So 88 constellations አሉ። ጉግል አድርገው ይዩት። ያ ጉግሉም ያው እዚሁ ላይ አለ፣ link ኡ ሁሉ አለ። የናሳ website አለ፣ ጉግል link ኡ አለ። 88 constellations አሉ። ከ88ቱ ሶስቱ እንደ ሀገር ተጽፈዋል። አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፊዮስ King of Ethiopia። ይሄ እኮ ክብራችን ነው፣ ውርደታችን አይደለም፣ ሀሳራችን አይደለም እኮ ደስታችን ነው። የኢትዮጵያን ካርታ እነ ፕሊኒ የምትመለከታቸውማ ፔጋሰስን ፔጋሶስ ኤቶፒኮስ እያሉ ነው። ታውረስ ኤቶፒኮስ፣ ሴተስ ኢቶፒኮስ እያሉ እኮ እንደ ለኢትዮጵያውያን ሁሉ ሰጥተዋል። የሚደንቅ በነ ሆሜር ድርሰት እኮ ኢትዮጵያ ከብራ ነው የምታያት እኮ። ተዋርዳ ዝቅ ብላ አጎንብሳ ሳይሆን እኮ አዋቂ ሆና ስልጡን ሆና፣ ሌላው ገና cave ውስጥ ዋሻ ውስጥ በሚኖርበት ጊዜ እኮ ምርጥ ምርጥ ነገር ይሰሩ የነበሩ፣ ሰማይን ይመረምሩ የነበሩ ኢትዮጵያውያን ናቸው። ይሄ ያኮራኛል። ለምን ስለ ቻይናው አትናገርም? ስለ ባቢሎን አይመለከተኝም። ስለ ቻይናው ቻይናዊው ጩህ፣ ስለ ባቢሎናዊው ባቢሎናዊው ይናገር፣ ስለ አሜሪካው አሜሪካዊ ይናገር። እኔ ኢትዮጵያዊ ነኝ። አገሬን አከብራለሁ፣ እወዳለሁ። ዓለም የመዘገበውን ታሪኳንና ሕይወቷን ድንግል ልደብቅ አልችልም ነው። ዛሬ 88ቱ constellations ላይ አንድሮሜዳ በክብር ስለሰፈረች IAU እንግዲህ ክብሯንን ናገር የዓለም አቀፍ የስነ ፈለክ ህብረት ምንም አይነት ሰማያዊ ነገር ይገኝ ስያሜ መስጠት የሚችል ብቸኛ ተቋም እኮ ነው። በአንድሮሜዳ ህብረ ኮከብ ውስጥ አዲስ ነገር ተገኘ። ምን የሚል? HJ 16 17 5 b የሚባል exoplanet እና HJ 16 17 5 የሚባል ኮከብ so የተገኘው በአንድሮሜዳ constellation ነው። ኢትዮጵያውያን ስም ይስጡ አለ። ሌላው ሀገር እኮ ተሰጥቶታል እድል። የእኛን እኮ ልዩ የሚያደርገው እኮ 100ኛ ዓመቱን ሲያከብር አንድሮሜዳ Princess of Ethiopia ብሎ ሳይንስም ናሳም በለው IAU ም በለው የጥንት መዝገብ በለው ጽፎ መዝግቡ ነው መዝግቡ መዝግቦ ስም አውጡ አለ። ይሄ ትልቅ እድል እኮ ነው። በዓለም አቀፍ ደረጃ ስሟ የከበረ ነው ሀገራችን። የምንዋረድባት አይደለም ሀገራችን። ዓለምም የሚያከብራት ነው ሀገራችን። የጥንት ሮማውያን ግሪካውያን ያከበሯት ናት ሀገራችን። ዛሬም የምትከበር ናት ሀገራችን፣ ክብርት ናት። So አሁን እንቅስቃሴው ጥሩ ሆኗል፣ ጀምሯል። ለምሳሌ የዛሬ 6 ዓመት በፊት ጀመር ነው አይደለም፣ በቴሌቪዥን ፕሮግራም ነው መጀመሪያ ስነ ፈለክ እኔም ዶክተር ጌትነት ፈለቀ ትውልዱ ተነቃቅቷል። SSGI Space Science Society ስራ ሰርተዋል። ይሄ ነገር ቀላል አይምሰል። የሚፈጥረው ተጽዕኖ ውጭ ማውራት አይደለም። 6 በላይ ዓመት journey ተጉዘንበታል። ህፃናቱን አሰልጥነናል፣ አስተምረናል። That's why የጥንቱ አለ ያሁኑ አለ። ይሄ ነው ማገናኘት። So ስያሜ ስጡ ተባለ። ብዙ ስሞች ተመረጡ። ኮከቡ ቡና ተባለ። Exoplanet ኡ አቦል። ይሄ እኮ ቀላል አይደለም። አንድም ሳይንቲስት ሲነሳ ቡና ብሎ ያን ኮከብ ያጠናል፣ አቦል ብሎ ያን ኮከብ ያጠናል። ይሄ ማለት ትልቅ ክብር ነው እንደ ኢትዮጵያ። ለዛ ውስጥ ለተሳተፍነው ለሁላችንም ትልቅ ሰርቲፊኬት ልኮልናል፣ ሽልማት። ይህም ያኮራን ነው። ስለዚህ ኢትዮጵያ ክብር ያላት ሀገር ናት።
ኮከብ ወይም ፀሐይ ወይም ጨረቃ እንግዳው አይደለም ለማለት ነው። አንድ ከዋክብት በመሰየም አንድ በጣም ትልቅ legacy ነው። ሁለተኛው ደግሞ ማየት ብቻ ሳይሆን መመዝገብ፣ ብራና ጽፈው ቀለም በጥብጠው ብር ቀርጸው የጻፏቸው የስነ ፈለክ መጻሕፍት እኮ አጃኢብ ነው የሚያሰኙ ድንቆች እኮ ናቸው። እዚህ ላይ በደንብ አስፍረናቸዋል እኮ። እነ ትርጓሜ ሚጠተ ብርሃናትን አንተ ሄኖክ ላይ እንዴት እንደተፈላሰፉ። ዓለም እኮ ሄኖክ ጠፍቶታል እኮ። ሄኖክ ማን ነው ይታወቃል። የአዳም ሰባተኛ ትውልድ የመጀመሪያው ጸሐፊ ነው። ይሁዳ በመልክ ጠቅሶታል። መጽሐፉ የታለ አይታወቅም። እዚህ እኮ ሲነበብ አንተ ክብር ለኢትዮጵያውያኑ ሲተረጎም ሲመሰጠር ሲራቀቁበት ኖረዋል። ስለ ግርዶሽማ አቶ የትየለሌ በኋላ አመጣበታለሁ። እነ መጽሐፈ ብርሃንን ተመልከታቸው። ስለ ነፋሳቱ፣ ስለ ብርሃናቱ፣ ስለ ርደተ ፀሐይ፣ ስለ ኬክሮስ፣ ስለ ኬንትሮስ፣ ስለ ሳድሲት፣ ስለ ሐምሲት፣ ስለ ራብዒት፣ ስለ ሳልሲት፣ ስለ ካልኢት ንዑስ መስፈርታትን ጭምር ዓለም እንኳን ሊያውቀው ሊረዳው ስለማይችለው በ600 ዓመት አንዴ ስለሚሆነው ጳጉሜን 7 ስሌት እኮ የቀመሩ ናቸው። ዓለሙ ፀሐይ፣ ጨረቃ 354 ዕለት ይልሃል። እነሱ ግን ወርደው 354 ዕለት ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲት እያሉ የሚያጠኑ ኢትዮጵያ የእኛ የእነሱ ልጆች ነው። አንድ ትልቅ የቅኔ ሊቃውንት ነበሩ ይባላል። የኔታ ይትባረክ ይባላሉ። እና አንዱ መጣና አቤት ዛሬ የተቀኙት ቅኔ ያላቸው፣ አንተማ የኔን ቅኔ ከሰማሁ አልተቀኘሁም ማለት ነው አሉ። እና ኢትዮጵያን እውቀት ሰው ካወቀውማ በጣም እደነቃለሁ። እንዴ እጅግ እኮ የረቀቀ ነው። እነ መጽሐፈ ዜና ምስጢርን እኮ ብታነባቸው ወደ 800 ምናምን page በሙሉ ከዚህ ዓለም ውጪ ስላሉ ፍጡራን እኮ ነው። ዛሬ ገና እንግዲህ ይታዩ አይታዩ በጣም ገና ነው። አሜሪካ አሁን announce አደርጋለሁ ብላለች። አፈታሪክ ይሉሃል፣ እንድትረሳው እንድትተው ያደርገዋል። እነሱ ሲያቀርቡት ደግሞ ሳይንስ ይለዋል። በጣም ብዙ ነገሮች አሉ እና እነዛ ብራናዎች ይመስክሩ። በባህር ማዶ ያሉት በሺዎች የሚቆጠሩ መጻሕፍት ይመስክሩ፣ በእውነት ይመስክሩ። እስከ PhD ደረጃ በአውሮፓ፣ በአሜሪካ፣ በካናዳ የሚጠኑ እነዚህ መጻሕፍቶች ይመስክሩ። ኢትዮጵያ አታውቅ ከሆነ ማለት ነው። ይሄ በጣም የሚገርመኝ ነገር ነው። ሶስተኛው አንተ ከዋክብትን ማየት ስለነሱ መራቀቅ መጻፍ ብቻ ሳይሆን ደግሞ መሳሪያ አስቀምጠህ ሰማዩን ማየት መጀመር ደግሞ ትልቅ እውቀት ነው። በዚህ ሳይሳሱ ሳይሸፍኑ ሳይደብቁ ጥቁሮች ነን ብለው እውነትን እውነት አድርገው የጻፉ የተመራመሩ ሳይንቲስቶች ይደነቃሉ። አንዳንዱ ትልቅ ነገር ሲያገኝ ይደብቅብሃል። ይሄ ነገር ከጥቁሮች ወጣ እንዳይባል። ለምሳሌ የ Egypt ፒራሚድ አካባቢ ያሉት ስታያቸው ጥቁሮች ናቸው። አፍንጫቸው ድፍጥጥ ያለ ነው። ሰው ሲመጡ አሀ እነዚህ ደፍጣጣ አፍሪካ እንጂ ነጭ ስልክክ ነው፣ አፍንጫቸው እንደቆራረጡት ማለት ነው። ሳይደብቁ ደግሞ እውነተኛ የሆኑ ተመራማሪዎች አሉ። ለዚህ ክብር የምሰጠው ማርኮ ቪጋኖ ነው። የጀርመን ሳይንቲስቶች፣ ቀጥለው የፈረንሳይ ሳይንቲስቶች፣ የጣሊያን መጡ። ማርኮ ቪጋኖ እኮ ላስታ ላሊበላ ላይ ያለውን secret እኮ ያወጣ ነው። በላሊበላም አሁን በታተመው መጽሐፍ ላይ ወጥቷል። የማርኮ ቪጋኖ research ይደነቃል። ኦንላይን ይኖራል። በደንብ አድርጎ professional ሰው ነው። ሄደ ላሊበላ ቤተ ገብርኤልን ላይ ሲመለከት በሙሉ እነዚያ ክበቦች የስነ ፈለክ መመልከቻ observatory ነበረው ላሊበላ። ይገርምህ እኮ ነው። Diameter ኡን ለክቶ ፐርሺያ ከነበረው፣ ህንድ ከነበረው፣ ቻይና ከነበረው ጋር mathematics ኡን አስቀምጦ፣ ማስቀመጥ ብቻ አይደለም መምህር፣ ማስቀመጥ ብቻ ሳይሆን አውሮፓውያን ቴሌስኮፕ ሳይኖራቸው ንጉሥ ላሊበላ ያይ ነበረ ብሎ ጽፏል። ዋይን ሄርሽል The Hidden Records ላሊበላ ቤተ ገብርኤልን እኮ ሲሰራ ፕሌዲስን አይቶ ነው ብሎ ነው በደንብ አድርጎ ያስቀመጠው። ይሄ በጣም የሚደንቅ እውነተኛ ምስክርነት ነው። መቼም የኢትዮጵያ ታሪክ ፈተና ይበዛዋል። በኋላ በእድሳት ሰበብ እነዛ ክበቦች ተደፈኑ፣ እንዲዘጉ ተደረጉ።
አይተነዋል። ካስታወስክ የፀሐይ ግርዶሹ ጊዜ እኔ እናንተ ወጥተን አንተ መረጃው ስለነበረ እንደውም መታገል አለብን አልክ።
በትክክል ቦታዎቹ ጋር ሄደን
ይሄ እኮ እንዲህ አይነት ታሪክ ያለው ነው፣ ለምንድን ነው የሚደፈነው? ስጠይቅም ነበር።
የጥቁሮች ታሪክ ታሪክ እኮ ነው የተደፈነው ጉድጓድ በእድሳት ሰበብ ነው። አየህ፣ ለዚህ ነው ብዙ ችግር አለ ነው። ጳጉሜን ትጥፋ ጀርባ ብዙ እጆች አሉት። So እኔ ደብዳቤ ጽፌያለሁ በጊዜው ለነበሩት አስተዳዳሪ፣ ይሄ ላሊበላ የሰራው ታላቅ ታሪክ ነው፣ በእድሳት ሰበብ እነዚህ ጉድጓዶች መደፈን የለባቸው። ምክንያቱም ቀጥታ ሰማይ የሚመለከትበት ነው ንጉሠ ነገሥቱ በጊዜው ከነበረው የኢትዮጵያ ጠበብት ጋራ የሚል ደብዳቤ ያስገብቻለሁ። ይሄ ይታወቅልኝ እንደ አንድ ኢትዮጵያዊ ቁጭት ማለት ነው። ስለዚህ ኢትዮጵያውያኑ ከዋክብትን አይተው በስማቸው ማስጠራት፣ ሁለተኛ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ መተንተን፣ ስለ cycle እስከ ስድስተኛዋ ዑደት ድረስ ወርዶ ማመስጠር ከአምላክ የተሰጣቸው ስጦታ ነው። እንደኛ መሬት መሬት ቲክቶክ የሚያዩ አይደሉም። ቀና ብለው ሰማይን ያዩ ናቸው ነው። ምንም document ባይኖረን እናዝን ነበር፣ ግን ስፍር ቁጥር የሌለው አለን ሰነድ። እና ስለ ግርዶሽ ለማጥናት በጣም ቀላል ነገር እኮ ነው። አሁን ይሄ የሚያከራክር ነገር አልነበር። ምክንያቱም እዚህ ላይ የተጻፈው አንድሮሜዳ ላይ ይህን ሁሉ ያስረዳ ነበር። ይህ ሳይንሱ እውቀት ምንድን ነው? የኢትዮጵያውያኑ እውቀት ምንድን ነው? አይደል እንዴ? አሁን እኛ ናሳን ያጣጣልን እስኪያስመስሉት ድረስ አድርሰዋል። አይደለም፣ እኛ የጻፍነውማ እዚሁ ላይ ምስክርነት አለ። እና ሳያነቡ አስተያየት መስጠት አፍ ሲከፈት ጭንቅላት ይታያል ይላሉ ፈላስፎቹና እንደዛ ባይሆን ይመረጣል። ስለ ግርዶሽ ገጽ 186 ላይ የዓመቱን ልኬት ነው የተጻፈው። በቃ ይኸው cycle ኡ ሰንጠረዡ እዚህ ላይ የምታየው ነው። በቃ የጨረቃ cycle ይታወቃል። ኢትዮጵያውያኑ ጠቅልለው በአንድ ሰንጠረዥ አስቀምጠውታል። ይሄ ነው በቃ አለቀ። ምንም ተአምር እኮ የለውም። ይሄ ምንድ ሰንጠረዥ ከመስከረም እስከ ነሐሴ እስከ መጨረሻው ድረስ ጨረቃ መቼ ነው ጠፍ የምትሆነው? መቼ ነው የምትወለደው? መቼ ነው ሙሉ የምትሆነው? አለቀ። ይሄ ምን ተብሎ ይጠራል መሰል? በኢትዮጵያው ትምህርት ማለት ነው። እያረግና እየወረድ ጨረቃ ከዚህ ከዚህ ልኬቷ አይወርድም፣ ከዚህ ከዚህ ልኬቷ አታልፍም፣ አትወጣም፣ አትወርድም ነው በቃ እሱ። ስለ ግርዶሽ በሶስት ነው በአራት መልኩና ይጠናል። ይሄ አዲስ እውቀት አይደለም። በጣም የጥንት ብዙ ሺህ ዓመት እኮ ያስቆጠረ ነው። አሁን ትልቁ ችግር የመጣው አሁን ነው፣ ሰውዬው ባንን የመጣው ነው። እና ስለ ግርዶሽ አንድ የኢትዮጵያዊ ሊቅ በጉባኤ ቤት ሲማር መጀመሪያ ባሕረ ሐሳብ ላይ መርሐ ዕውር ይባላል፣ የዕውር መሪ ይባላል። ማለት አላዋቂዎችን ወደ እውቀት የሚወስድ ስለሆነ ጭፍንፍን ካለብ ስለ ሰማይ ቦግ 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 ያደርግልሃል፣ ያሳውቅሃል ማለት ነው። ባሕረ ሐሳብ ይባላል። ማለት የቁጥር ባህር ቁጥር እኮ ነው። አይ አሰያይሙ ራሱ አይገርምም? ባሕረ ሐሳብ ባህር እስክትለምደው ነው የሚያስፈራው። ከለመድከው በኋላ በልብ ተኝተህ ነው የምትውልበት። ይሄም እስክትማረው ነው ግራ የሚገባ። ስትማረው ብዙ ነው። የባህር አዟሪቱ ብዙ ነው። የዚህም የኢትዮጵያው ስነፈለክ እንትኑ ነገሩ ውስብስብ ነው፣ ብዙ ነው። አሁን እዚህ ውስጥ ቁጥራ ቁጥር ባመጣ confused ነው ማድረገው። ያንን ማወቅ ኢትዮጵያውያን ነበረብን። ይሄ በጣም ሁሌ የሚቆጨኝ ነገር ነው። So እዚህ ላይ ስለ ግርዶሽ ከስንት ሺህ ዓመት በፊት የነበረ እውቀት ነው። አሁን እኮ አዲስ የተፈጠረ ነገር አድርጎታል ሰው። በጣም ማዝነው። ፀሐይ፣ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ይገናኛሉ ማለት ግርዶሽ ማለት ነው። ሌላማ ምን ተአምር የለውም እኮ ግርዶሽ ተማሪው ያውቃል ነው፣ ያውቃል ስለ ግርዶሽ። Okay። ከዛ ከፍ ሲል ደግሞ እንደ አቡሻህር ያሉትም ትምህርቶች ይማራል። አቡሻህር በጣም ዘርፈ ብዙ ነው። በተወዳጁ በዛ ተመራማሪው ስም ተቀመጠ እንጂ ስፍር ቁጥር የሌለው ነው እኮ። ትልቅ ትልልቅ ብራናዎች አሉ በዚህ ላይ። እዛ ውስጥ ሲገባ ደግሞ ዓለም ሊመዘግበው ስላልቻለው ስለ አቀድ ግርዶሽ 12ቱ cycle ኦች ነው፣ 13ኛዋ አሁን ደግሞ ወደ 282 ዓመት ስለ ቀራት ሁሉ ይጽፋል። ይህ እኮ ቀላል አይደለም። በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል። ይሄ ግርዶሽ ምልክቱ ለዚህ ሊሆን ይችላል አይነት ሁሉ ማለት ነው። እነዚህ ሰዎች imagine ከ31 ሳልሲት ሂሳብ ተነስተው ወይም 365 ዕለት ከ15 ኬክሮስ ከ6 ካሊት፣ ከ6 ካሊቷ የአምስቱ ዓመት 30፣ የ10ሩ ዓመት 60፣ 60ው ካሊት አንድ ኬክሮስ 24 ደቂቃ፣ የ100 ዓመት 10፣ የ200 ዓመት፣ የ300 ዓመት 400 500 ዓመት 50፣ የ600 ዓመት 60፣ 60 ኬክሮስ አንድ ዕለት የዚህ ጊዜ አቀድ እያሉ እኮ ሳይንሱም ገና እኮ እንትን አላለው። እዚህ ድረስ የነበሩ ነበሩ ነው። በቃ cycle ጉዳይ ነው። ቀጥሎ ስለ ግርዶሽ ያለው እውቀት አሁን documented የሆነ ነገር ነው ማወራው ብዬ እንትን አይደለሁም። ሚጠተ ብርሃናት ላይ ደግሞ ይማራል። ይሄ ደግሞ ሰፊ እውቀት ነው። ምን አለ ኢትዮጵያውያን ይህን እውቀት ቢያውቁት ያሳዝነኛል። እኔ በዚህ እንደውም ተነሳስቼ ሙሉን ግዕዝ ተረጉመዋለሁ ብዬ የ2018 እቅዴ ይሄ ነው። በቃ መተርጎም አለብን፣ መስራት አለብን። በጣም በጣም እነዚህ document ኦች በግዕዝ ብቻ ተሰውረው መኖር የለባቸውም። ለ researcher ኦች እንደ ልክ እንደ ፊሳሎጎስ እንደ ተረጎምኳቸው ብዙ መጻሕፍት መተርጎም አለብኝ።
እና ትርጓሜ ምጠተ ብርሃናት ላይ ሲገባ ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ ይማራል። እዚህ ላይ ጽፈነዋል። ፎቶ አንስተን document ኡ ምኑ የጨረቃ ግርዶሽ እንዴት ነው የሚከሰተው፣ መሬታችን እንዴት ጨረቃን እንደምትጋርድ፣ በፀሐይ ግርዶሽ ጊዜ ደግሞ ጨረቃ እንዴት እንደምትገባ፣ ጥላዋ እንዴት እንደሚከልል ፀሐይን፣ አረት ወይ የጨረቃ ግርዶሽ ሰፊ ቦታዎች እንደሚሸፍን፣ አሁን የአሁኑ ግርዶሽ ለምሳሌ አፍሪካን፣ እስያን፣ አውስትራሊያን እንደሚያካልል ሁሉ የፀሐይ ግርዶሽ በተወሰነ የጨረቃ ግርዶሽ ረጅም እስከ 2 ሰዓት ባለው range ውስጥ እንደሚገባ እኮ ጽፈው አለፉ እነዚህ ሰዎች። ይህ እኮ ትልቅ ክብር እኮ ነው። አንተ ልትሸማቀቅበት ይገባል እንዴ? ጥላቻን አልቆጠሩም፣ ከዋክብትን የቆጠሩት ancestor ኦቻችን። እና ከዛ ምንም ነገር እኮ አይደለም። እንደው በቀላሉ አንድ ሰው ቤቱ ሆኖ የሚያሰላውን ሂሳብ ልንገር ስለ ግርዶሽ። ምንም ተአምራዊ የሆነ ነገር አይደለም። ክስተቱን ካየ mathematics ነው፣ ዑደት ነው። ለምሳሌ ጥንትም ባቢሎናውያንም በላቸው፣ ቻይናውን፣ ህንድ በላቸው፣ ኢትዮጵያውያን በላቸው ሰማይ የሚያዩ ህዝቦች ናቸው። ከክርስቶስ ልደት በፊት ጀምሮ እኮ ነው ያለውን፣ እስካሁን ድረስ ያለው legacy እኮ አልቆመም። ለምሳሌ አንድ ሰው ጨረቃን ለመለካት በብዙ ነገር ሊለካት ይችላል፣ ሊያውቃት ይችላል። አንደኛ እያረግና እየወረደ የሚባል ስሌት አለው። ከዚያ አትወጣም፣ ከዚያ አትወርድም። So በፀሐይ ግርዶሽ ጊዜ ጠፍ ጨረቃ ናት። ጨረቃ ግርዶሽ ጊዜ ደግሞ ሙሉ ናት። በቃ ይህን cycle ታውቃለህ። ከዛ በኋላ ምንድን ነው የሚያደርጉት የነበሩ? በጣም ብዙ አሰላል አለው። ካሰላሉ አንዱን ልናገር። ለምሳሌ ኢትዮጵያውያኑ የፀሐይን ዑደትና የጨረቃን ዑደት ሲያሰሉ ዝም ብሎ 365 አይሉ፣ 365 ዕለት ከ15 ኬክሮስ ከ6 ካልኢት። ጨረቃ ላይ ሲመጡ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት። በቃ በመካከል ያለው ልዩነት 11 ነው። አበቅቴ ማለት ያ ነው። ይሄ ማለት ሌሊቱን ይሄ ጨረቃን ነገር አውደ ወርን ለማስሊያ መሰረት የሚሆን ትልቁ cycle ነው። ለምሳሌ 11 ዕለት እናያዛተች። ከዛ ፀሐይና ጨረቃ በተፈጠሩበት ወቅት ተራክቦ ያደርጋሉ ይላል። በቃ ይገናኛሉ ማለት ነው። 19 ነው አውደ አበቅቴ cycle ማለት ነው። So ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚለውን ስታየው 18 ይሆናል። 18 እና 11ን ስታየው 18 ዓመት ከ11 ዕለት ማለት ነው። ይሄ እኮ ነው እውቀታቸው። ይሄ ማለት ዛሬ ናሳም ጭምር የሚከተለው ሳይንስ ነው። ለምን ከናሳ ጋር ያጣሉ ነው? ናሳ ራሱ ይሄን እኮ ዑደት ይከተላል እኮ። እንደውም በእኛ አውደ አበቅቴ የምንለው እነሱ ሳሮስ የሚል ስያሜ ሰጥተውታል። ይሄ ግርዶሽ የሳሮስ cycle መቶኛው ነው ምናምነኛው ነው እያለ የሚመዘግብ እኮ ነው። አክብሮ እኮ የጥንቱን እውቀት እኮ አልጣለም። የኒውተንን ስበት ሕግ የኬፕለርን law of motion ደግሞ ተጠምቆ የበለጠ advanced ያደርገዋል። አልቆመም፣ እንደኛ አልቆመም፣ ሄዷል። ዓለም ይሄዳል። ያንን አዋህዶ ያለ ነው። So አሁን ለምሳሌ በዚህ ዓመት ለምሳሌ እንመልከት። በዚህ ዓመት ለምሳሌ ቀጥታ ይሄን ነገር ለማስላት ኢትዮጵያውያኑ በብዙ መልኩ ይቀምሩታል። በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር፣ በአውደ ፀሐይ፣ ኧረ በአውደ ማህተም፣ በቀመር አረብ በሚባል ቀመር ጭምር። እንግዲህ ለምሳሌ ሰባት cycle ኦች አሉ። ሰባት cycle ኦች አሉ። የመጀመሪያው አውደ ዕለት ነው። ከእሑድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው፣ cycle ኦች ናቸው። በእነሱ በጣም ወደ 500 ምናምን ሺህ ሳዲስ ጥቃቅን ደግሞ በቅጽበት ውስጥ አለ። ወደዛ አልወርድም በጣም እንትን ስለሚል። ቀጥሎ አውደ ወርህ የሚሉት cycle አለ። የጨረቃ cycle ነው። 29 30 የሚያደርጉት cycle ነው። 29.5 ስለሆነች። ቀጥሎ የ28 ዓመት cycle ነው። አውደ ፀሐይ ነው የሚባለው። ልክ በ28 ዓመት አንዴ አንድ cycle ይገጥማል። ምሳሌ ወንጌላዊና የተጀመረበት መስከረም 1 የተጀመረበት ብሎት እኩል ይሆናል። ከዛ በፊት አውደ አበቅቴ ያለ ቅድም ስለጠቀስኩት ነው። አውደ ማህተም የሚባል ደግሞ የ76 ዓመት cycle አለ። ሌላው ትልቁ ቀመር አውደ ቀመር የሚባል የ532 ዓመት cycle አለ። ይሄን እኮ ጠንቅቀን ነው የምናወጣው። ለምሳሌ አሁን ያለንበትን እንኳን ዘመን ማለት ነው ብንቀምረው፣ በአብይ ቀመር ብንቀምረው 532 532 የተፈጸመበት 14 አብይ ቀመር፣ 19 19 የተፈጸመለት 3 ንዑስ ቀመር ሆኖ 13 ይተርፋል። በማዕከላዊ ቀመር ብትቀምረው 76 76 የተፈጸመለት 98 ማዕከላዊ ቀመር፣ 19 19 የተፈጸመለት 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል።
በአውደ ፀሐይም ብትቀምረው 28 28 የተፈጸመለት 266 አውደ ፀሐይ 19 19 ዑደቱና አሁን 19 ዓመት cycle የተፈጸመለት 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል። በመላውም በማዕከላዊ ቀመር ብትቀምረው ደግሞ 19 19 የተፈጸመለት 395 ንዑስ ቀመር ሆኖ 13 ይተርፋል። በቀመር አረብ እንኳን ስሌት ብትቀምረው 228 228 የተፈጸመለት 32 ቀመር አረብ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 13 ይተርፋል። አሃድ አይትት ለዘመን ነው። ስንት ይሆናል? 12 12 ወንበር ወጣ ነው፣ base ወጣ ነው። በቃ ከዛ ይሄን ካገኘ እኮ አበቅቴውም 12 እንደሆነ ታሰለዋለህ። 11 ናታ ልዩነቱ። 12 ሲባዛ 11 ስንት ነው? 132። ከዛ በ120ውን በ730 ብትቀድሞ 12 ይቀራል። 12ቱን አገኘን ማለት ነው። ሰው ይሄን አንድ ሰው ካገኘ ጨረቃ መቼ እንደምትወለድ፣ መቼ ጠፍ እንደምትሆን፣ መቼ ምልአት እንደምትሆን የሚያውቀው ሂሳብ ነው። እዚሁ ስብስብ ውስጥ ነገር አይግባ ብለው ደግሞ ሊቃውንቱ እያረግ እየወረድ እያንዳንዷን እየሳሉ አንተ በኬክሮስ አራት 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 ስትሄድ ሙሉ እስክትሆን ጠፍ እስክትሆን ድረስ genius። እነዚህን ያላከበርክ ማን ነው ልታከብር የምትችለው? እኔ ሁሌ አባቶቻችን አከብራለሁ። በእውነት ምበላውም እንጀራ ወጡ ሁሉ ሁሉ የነሱ ውጤት ነው። አከብራቸዋለሁ እናቶቻችን አባቶቻችን። እና ይሄ cycle ነው የሚደጋገመው ነው። በቃ አለቀ እኮ። ይሄ cycle መስከረም አንድ እንዲህ እንደሚደጋገም ይሄ cycle ይደጋገማል ይደጋገማል። ስለዚህ በአጼ ገሌ ዘመን ግርዶሽ ሆነ፣ በአጼ ገሌ ዘመን ግርዶሽ ሆነ እያሉ ይመዘግባሉ። ምናልባት ደግሞ ያቀድንም ግርዶሽ ይመዘግባሉ። አንተ ደግሞ ይሄን ነገር ተጠቅመ calculate አድርገ ስራ ብለው እያርግ እየወረድ ይሰራሉ። That's it. So አንድሮሜዳ ያደረገው ምንድን ነው ነው? ዓለሙ በተራቀቁ መሳሪያዎች ተጠቅሞ ግርዶሾችን በዚህ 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 መልኩ ያውቃል። አለቀ እኮ፣ ጽፈነዋል። ኢትዮጵያውያኑ ደግሞ ግርዶሽን በዚህ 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 መልኩ ተረድተዋል እያልን የሰራ ነው አይደል? እንዲ አዋህደን የሰራ ነው። So ኢትዮጵያውያን ይሄን ያውቃሉ ማለት ምን ሊያስከፋ ይችላል? ሊያበሳጭ ይችላል እንዴ? ይሄማ ምቀኝነት ነው። ይሄ በጣም የሚገርም ነገር ነው። ያጣ ለማኝ ተሳድቦ ይሄዳል። ወይም ደግሞ ቀበሮዋ እንዳደረገችው ነው። ቀበሮዋ ስጋ የሆነ ዛፍ ላይ ተንጠልጥሎ አየች። ብትዘል ብትዘል አትደርስበትም። ተስፋ ስትቆርጥ apple ነው ብላ ሄደች ይባላል። እንዲህ ይህን ትምህርት ትማረዋለህ እንጂ ይጥፋል እንዴት ትላለህ? እና ፈተናው የጀመረው ጳጉሜን ትጥፋ በሚለው ነው የመጀመሪያው spirit። ምክንያቱም 13 ቁጥር እንደማይወደድ እናውቃለን። 13ኛ ወር ብዙ ነገር የሚከናወንባት ናት እና እሱ ላይ ፈተና መጣ። ሰው ያን ነገር አጥርተን አለፍ ነው። በቃ አጥርተን ያው የ spirit war እኮ ነው፣ ብርሃንና ጨለማ አይነት ውጊያ በለው። እግዚአብሔር ይመስገን በደንብ ሰው ስለ ጳጉሜን ግንዛቤ ያገኘ። በዚሁ ላይ ደግሞ ግርዶሹም ተጨመረ። ጳጉሜ ራሷን አስከበረች ማለት ነው። ያውም በ13ኛው ሙሉ ጨረቃ። So ግርዶሹ እስከ አውስትራሊያ እስከ እንትንም ቢዘልቅ ለእኛ ደግሞ የሚሰጠንን ትርጉም እናውቃለን። ሁሉም የራሱን ነገር ይተነትናል አይደል እንዴ? የእኛ ከአባያችን ጋር የተያያዘ ነገር እንደሆነ አቅርበናል። ለእኛ ክብራችን ነው ታላቁ አባይ መፈጸሙ። ይሄ ትልቅ ጉዳይ እኮ ነው። ኢትዮጵያውያን ቀና ማለታቸው 13 ፍጻሜ መሆኑ በቃ ትልቅ ነገር ነው ለእኛ። ያን ሁሉ አቅርበናል። ስለዚህ ግርዶሽን ማስላት ግርዶሽን ማወቅ በጣም ቀላል እውቀት ነው። ከዚህ በዘለለ አልኩ እኮ፣ ከዚህ በዘለለ እኮ ከዚህ ዓለም ውጪ ስላሉ ፍጡራን እኮ የጻፉ ናቸው። ዜና ምስጢር ላይ ምን ልትለው ትችላለህ አንተ እንዴ? አሁን ዓለም እኮ ሌላ ህይወት ፍለጋ እኮ የድሬክ ቀመርን ይቀምራል እኮ። ናሳ እኮ ግርዶሽን ለማወቅ እኮ የሳሮስን ዑደት እኮ አክብሮ ይዟል። አውደ አበቅቴ ዑደታችንን ባቢሎናውያን የተጠቀሙበት፣ ቻይናውያን የተጠቀሙበት፣ Indians የተራቀቁበት፣ ኢትዮጵያውያን ከፍ ከፍ አድርገው ይኸው ብራናቸው ላይ የጻፉትን እኮ አክብሮ ሳሮስ ዑደት ነው እቺ የጨረቃ ግርዶሽ እንዲህ እንዲህ ነው የፀሐይ ግርዶሽ ብሎ በለው ደግሞ ተጠቅሞ። ለምሳሌ አንተ ቆይ ካልኩሌተር ሳይኖር ሰዎች ሂሳብ አያስቡም ነበር? ወረቀት አምጥተህ ታስባለህ። ደግሞ ሰነፍ ከሆንክ ማስላት ካልቻልክ ደግሞ ማሽኑን ተጠቅመህ ታሰላለህ። ውጤቱ አንድ ነው። ይሄ ምንድነው? ማሽን ተጠቅመህ ማስላትህ ያ ጭንቅል brain ህን ተጠቅመህ ማስላትህ ነው። So በዛም አስልተህ ድረስበት፣ በዚህም ደግሞ high-tech ተጠቅሞ ያስላበት። ብቻ ዝም ብሎ ከመቅጽበት የወረደ ሳይሆን ancestor ኦቻችን ያውቁት ነበረ። ይኸው ማረጃው፣ ይኸው ጽሁፋቸው። ሳይንሱ ደግሞ እንደዚህ ነው የጻፍነው። የጨረቃ ግርዶሽ በኢትዮጵያውያን የጨረቃ ግርዶሽ በሳይንስ፣ የፀሐይ ግርዶሽ በኢትዮጵያውያን፣ የፀሐይ ግርዶሽ በሳይንስ ናሳ እንዴት ያሰለዋል? ይህን እውቀት ተጠቅሞ ኢትዮጵያውያን እንዴት ያሰሉታል? ይሄው እዚህ ላይ ጽፈነዋል በቃ። እና እንደ አዲስ ጉዳይ ሲነሳ አንድ ገጽ እንዳላነበቡ ያስረዳል። አንድ ገጽ እንዳላነበቡ ያስረዳልና አይደለም ስለ ግርዶሽ አንተ ብዙ ነገር እኮ አለ። ሀሳበ ነፋሳት እኮ አሉ። እንዲህ ከፍታው እኮ ነው። 12ቱ ነፋሳት ሂሳብ ሜትሮሎጂ እኮ ነው። እነዚህ ነፋሳት በዚህ መስኮት ይወጣሉ፣ በዚህ እንትን ይወጣሉ፣ በዚህ እንትን ይገባሉ። በዚህ ሲመጣ ድርቅ ይመጣል። ይሄ ነፋስ ሲነፍስ በረከት ይመጣል። ጠንቅቀው እኮ ያሰሉታል mathematics ኡን። So እነዚህ ሰዎች ብሩሃን ናቸው። ብቻ አምላክ ጭንቅላታቸውን ባርኳቸዋል። እንኳን የእነሱ ትውልድ ሆንኩ ነው የምለው ሁሌ።
በጣም እውነት እንደው እነዛን የተቀደሰ አእምሮ ያላቸው ቀደምት ኢትዮጵያውያንን ማወደስ የሚገባበት ጊዜ ላይ ነው እኮ አሁን ያለ ነው። እናንተ እንደዚህ አድርጋችሁ አሰናድታችሁ እንግዲህ ነገሩን ስታመጡት እንዲህ አይነት ወርቅ ነበሩ፣ እንዴት እናወድሳቸው ነው መባል ያለበት። በጣም ብዙ ነገር ነው ያነሳው ስለ በርባኖስ እኮ black hole። አሁን ለሳይንሱ ያው ብዙ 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 የተደበቀ ነገር አለ ብሎ በግልጽ የሚያምነው እነሱ ያን ይገርመኛል፣ ይደንቀኛል እኮ እዛ ውስጥ ድረስ ወርደው ሳተላይት ሳይመጥቅ፣ መንኮራኩር ወደ ሰማይ ሳይሄድ፣ የረቀቁ መሳሪያዎች የረቀቁ አካላትን መመልከቻ መሳሪያዎች ሳይኖሩ እነዚህ ሰዎች ግን ብቃት ያላቸው ሆነው ይሄን ነገር መስራታቸው በጣም ልናመሰግናቸው ልንኮራባቸው ነው የሚገባው። ይሄ ደግሞ በእንደዚህ አይነት መንገድ አሁን ያለፈው አለፈ። አሁን ግን ራሳችንን እንይ እንመልከት ማለት የዘመኑ ድምፅ ነው መሆን ያለበት። አንድ አባባል አለ፣ እኔ ብዙ ጊዜ የምለው ደስ ይለኛል። አሁን ንስር በጣም የአዕዋፋት ንጉስ ነው። ወርቃማ ክንፍ አለው። 2 ሜትር የሚደርስ ክንፍ አለው። መሬት ላይ ጤፍ ብትቀመጥ ለመመልከት የሚችል ዓይን አለው። እንዴት ግዙፍ እንደሆነ እንየው። ከላይ ሆኖ ሁሉንም የሚቆጣጠር ነው። Fresh ነው የሚመገበው፣ ትኩስ ነገር ነው የሚመገበው። ይሄ ንስር ከደመና በላይ ነው የሚበረው። ግን ዝቅ ብሎ ሲበር ፍለጋ፣ ምግብ ፍለጋ ዝቅ ብሎ ሲበር ድንቢጥ የምትባል ወፍ አለች። በጣም ትንሽ ትገባና እዚህ ብብቱ ጋር ትደበድበዋለች፣ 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 ትደበድበዋለች። እድል ካገኘች ክንፉን ታዝለዋለች። ግን አይሰጣትም እድል። እንዳው እንደገባ ሳያውቅ ከፍ ይላል እሱ። ከፍ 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 ሲል እኩል መሄድ አትችልም፣ ትቀራለች፣ ትመለሳለች ወደ ነበረችበት። አሁን እንደው ያለ እውቀት በደመ ነፍሳዊነት የድንቢጥ ሀሳብ የሚያነሱ ሰዎች አሉ። በከፍታ መብረር ያልቻሉ። በከፍታ የምትበረው መረጃ ሲኖርህ ነው። በከፍታ መብረር የምትችለው እውቀቱ ልቦና ውስጥ ሲሰፍር ነው። ታወጣዋለህ፣ ልብ ውስጥ አለ፣ ታወጣዋለህ፣ ትተነትነዋለህ፣ ትተረጉመዋለህ፣ ተመሰጥረዋለህ። ከሌለስ ዝም ብለህ ልክ እንደ ድንቢጧ ከፍ ያሉ ሰዎችን ገብተህ ልትበላ ትሞክራለህ። ይህ የማይሆን ነገር ነው። ለምን እነሱ ሁሌ ይበሩብሃል፣ ከፍ እያሉ ወደ ላይ ከፍ እያሉ ከፍ እያሉ ከፍ እያሉ ሲሄድ የአንተ ድርሻ መውረድ። እንዲህ አይነት ሰዎች አሉ። እኔ አሁን አንዳንዶቹ አዋቂ ነን ስለዚህ ነገር እናውቃለን ብለው የጻፉ አሉ። ይምጡ፣ ሀገራቸው ላይ ስራ ይስሩ። ሀገራቸው ላይ ስራ ይስሩ። ሀገሬው እውቀት ይፈልጋል። አሁን ሀገሬው የቀደመ ታሪኩን ማወቅ ይፈልጋል። ሀገሬው ዘመናዊውን ነገር ከቀደመው ነገር የሚያዋህድለትና ጥቅም በሚሰጥ ደረጃ አዋዶ የሚተነትንለት ለተግባር የሚያበቃው የሚያነሳሳው ይፈልጋል። አንተ እዚህ ውስጥ ሳትኖር ባዕድ ውስጥ ነው ያለኸው። ምናልባት ዘመናዊ ሳይንሱን ልታውቀው ትችላለህ። ጥሩ አቅርብ እሱን። ያላወቅከውንስ እንዴ የሌለበትን፣ ያልቀመስከውን፣ ያልዳሰስከውን፣ እንዴት እንደው በጭፍን ብድግ ብለህ ልትተች ትሞክራለህ? አየው፣ ይሄ እኮ ምንድን ነው? በቃ መጀመሪያውን ለእኔ አዋቂ ማለት የማያውቀውን የማይናገር፣ አዋቂ ማለት የሚያውቀውን ነው የሚናገረው፣ የማያውቀውን አይናገርም አዋቂ። ከሌላ ከሌላ ነገር ጋር ደግሞ ማያያዝ የኢትዮጵያውያን ነን። እነዛ ቀደምት ኢትዮጵያውያን ለከሌ ለከሌ ብለው አይደለም የሰሩት። አዎ ብሉ፣ ጠጡ፣ እንኩ ሰጠናችሁ ነው ያሉት። ስለዚህ መብላት መጠጣት፣ እንዲያውም ተባብረን እንዴት አድርገን ለወጣቶቹ እንዴት አድርገን ለነዚህ ህፃናት እንመግባቸው፣ ትምህርት ቤት እንዴት አድርገን እናስገባው፣ ተባብረን በዘመቻ መልክ። አሁን እኮ ይሄን ነው ማነቃቃት ያለበት። የጳጉሜ 2ቱ የጨረቃ ግርዶሽ የቀደመው የኢትዮጵያ እውቀት የት እንደነበረ አውቆ ራሱ የሀገራችን ትምህርት አካባቢ ያሉ አካላትም እንዴት እስኪ ካሪክለም ስሩልን ነው ማለት ያለበት። መማር አለባቸው። አየህ፣ በሀገራቸው እንዲኮሩ እንደዛ ነው መሆን ያለበት እንጂ እንደው ዝም ብለህ ገለባ ገለባውን ፍሬ የሌለው ገለባ ገለባውን ገለባ ገለባውን መሄድ ጥሩ አይደለም። አሁን አንተ ይሄን ሁሉ ስተነትን እንግዲህ ኢትዮጵያውያን ለነሱ ለራሱ እኮ ለናሳ የእውቀት ምንጭ ናቸው። የቀደመ ነገራቸውን ስናይ at least መነሻ ናቸው። ታዲያ አልካደም። አየህ፣ አዎ። እና እንዲህ ለሆኑ ቀደምት ኢትዮጵያውያን አሁን ልክ እኮ ነው የዘመን ዘመን ስንቀምር ቅድም ያነሳቸው ሰባቱ ዑደታ እነዚህ አስገራሚ እኮ ናቸው። የእያንዳንዱን ሳይክሉን በቃ አውጥተው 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 ቁጭ አድርገው አሰናድተው ማስቀመጣቸው ደግሞ እስካሁን መቀጠሉ በሱ ዘመን እየቆጠርክ አንተ እየጻፍክ እንደውም አላነሳውም እንጂ ራሱ እኮ ቀመረ ፊደል ዘመንን መለኪያ እንደውም ወደፊት ብዙ ሰራለሁ ብልሃልና ፊደሉ ራሱ እኮ ትርጓሜ ፊደሉ፣ መልካ ፊደሉ፣ ቀመረ ፊደሉ ስንት ነገር እኮ ነው። መቼ ነካ ነውና እና እዚህ ባህር ውስጥ እንግባ በደንብ እህት ወንድሞቻችን። ይሄ
ዋና ሳትችል ስለ ዋና አታወራ።
አዎ፣ አትንቦራጨቁ የምልህ
ባህር ሀሳብ ነው። ባህር ውስጥ ስትዋኝበት ነው ስለ ባህሩ ማውራት የምትችለው። ለዚህ እኮ ነው የቁጥር ባህር ውስጥ ነው፣ ውቅያኖስ ውስጥ ነው። ባህር አሉት እኮ በቃ እንግባበት ነው
እኮ። ይሄን እኮ አሁን አንተ እዚህ ጋር እንግዲህ ኢትዮጵያውያኑ ግርዶሽን እንዴት እንደሚመለከቱ በምን አይነት መንገድ እንደሚያስቀምጡ እንደዚህ በፎቶግራፍ እዚህ ጋር ተቀምጦ አንብበህ ሀሳቤ ልክ አይደለም፣ ይሄን ነገር ልተች ነበር ተሳስቻለሁ ብለህ ቁጭ ነው ማድረግ ያለብህ። ይሄ የጥንት እንዴ! አይ በጣም የጥንት እኮ ነው። በጣም የጥንት አሁን ጎግል ምናምንን የምታነሳበት ዘመን አይደለም። ይሄ የጥንት ነው። እንደዚህ ተደርጎ ሲቀመጥ አሃ ምን አይነት ወርቅ ሀገር አለኝ፣ ምን አይነት ጠቢባን ነበሩ የምንልበት ነው። እና ሳናውቅ ባንናገር የምናውቀውን ብቻ ብንናገር ክብር ነው። ሰውም በቃ ለሰውም ክብር ነው። ግን ሌሎች ነገሮች ውስጥ ደግሞ ባንገባ እውቀት እጅግ ምክንያታዊ ነው። ምክንያታዊ ብቻ ነው እውቀት። ምክንያት ላይ ነው አተኩሮ የሚሄደው። አዋቂነት ከብዙ ነገር በላይ ነው። ከብዙ ነገር በላይ ነው እና አንዳንዴ ዝም ብለን እንደው ዳር ዳር ሰበብ የምንሰጠው ሃይማኖታዊ ጉዳይ ላይ እያስገባን ሰበብ የምንሰጠው የሆኑ ነገሮች ላይ እያስገባን ሰበብ የምንሰጠው ከእውቀት መዳከማችንን የሚያሳይ ነውና።
እኔ ሁሌ የምለው አለ መምህር፣ ከጠብ ጥበብ ከመጥበብ መጠበብ ይሻላል። በቃ እርስ በርስ የምትሻኮትበት ነው እንደ እውቀት እኮ እርስ በርስ የምትፋጭበት የምትጠላላበትም መሆን የለበትም። ንጹህ ነገር ትፈልጋለች፣ ጥበብ ማደሪያ ትፈልጋለች እና
እንትንም ነው እኮ አሁን ቅድም ያነሳቸው የፋርስ ጥበብ አለ። ወደ ኋላ እኮ ብንሄድ ብዙ ብዙ ጥበብ አሉ። እነሱም እኮ እንትን ይላሉ፣ ይቆጥራሉ።
መምህር መጀመሪያ ምዕራፍ ላይ የጻፍነው I think ወደ ከህብረ ኮከብ ቀጥሎ ስለ ፕላኔቶች የጻፍንበት አንድ ክፍል ነበረ እና የባቢሎናውያን የስርዓተ ፕላኔት አደራደር እኮ ጽፈናል። የግሪኮ ሮማንስ የስርዓተ ፕላኔት አደራደር እኮ ጽፈናል። የቀደምት ኢትዮጵያውያን የስርዓተ ፕላኔት አደራደር በስዕል እኮ ይኸውልህ እኮ ይኸውልህ ይኸውልህ ብራናውን ሁሉ እንዴት አድርገው ፕላኔቶችን ይረዱ እንደነበር ከ document ኡ እያነሳን ፎቶ እያነሳን እኮ አስቀምጠናል እኮ። ምንድን ነው ጉዳዩ? ቀጥሎ ፕላኔት በሳይንስ ብለን ደግሞ አስቀምጠናል፣ ዓለም ሳይንስ የደረሰበትን። ስለዚህ እንደዚህ ልበሰፊ ሆነ ጥበብን ስታያት ነው ጥሩ ሆነ ወደ አንተ የምትመጣ።
እንደው አንድ ነገር ትዝ አለኝ። በዚህ አጋጣሚ የአንድሮ ሜዳ መርሃ ግብር ይሄንን እያዘጋጀን ያለ ነው። ይሄ ነገር ሳይገባችሁ ሀሳብ ስትሰጡ ለነበራችሁ መጽሐፉን እንሰጣችኋለን። በቃ አውቃችሁ ራሳችሁ የምትሉትን እንድትሉ በኋላ ላይ እንዴት ልታገኙን እንደምትችሉ ስልክ ቁጥር እናስቀምጣለን። ማንበብ ሙሉ ሰው ያደርጋል። አንብቡ። ስለዚህ እንሰጣችኋለን። አሃ ይሄ ነገር ከየት ተነስቶ የት የደረሰ ነው ብላችሁ እንድታውቁ ቁንጽል ብቻ አሁን ስላየሁ ነው። ዝም ብሎ እንትን መልስ ለመስጠትም አይደለም። በነገራችን ላይ ይሄ ግን ቅድም ኢትዮጵያውያኖች በዚህ ደረጃ ያሳዝኑኛል ያልኩት ምንድን ነው፣ እንደውም አሁን እኮ ገበታ መጣላችሁ። የቀደመውን ወደ ኋላ ሄዶ ስንት ምርምር ተደርጎ እንዲህ በቀላል እኮ አይደለም የሚመጣው። በጣም ብዙ ልፋት ተለፍቶ ወደ ኋላ ስንት ዘመን ተሄዶ ማዕድ ሲቀርብ ይህንን ማዕድ መመገብ ነው የሚያስፈልገው። እና ማዕዱን ያላያችሁ ያልተመገባችሁ እኛ መጽሐፉን ለእናንተ ለማድረስ ዝግጁ ነን። አንብቡና ከዛ መነጋገር ይቻላል። ሰው ደግሞ በእውቀት እኮ ነገሮችን እንደው ትችትም ቢያቀርብ በእውቀት ቢሆን ጥሩ ነው። ደመነፍሳዊ ሲሆን ግን ይሄ በቃ ደፋር ዝም ብሎ የሚናገር ምናልባት ጨረቃን ያየ የዛን ቀን ይሆናል ያያት እና ብድግ ብሎ ሀሳብ ሊሰጥ ሲሞክር ስታየው ልክ አይደል። ለባለሙያ ተው፣ ይሄን ነገር ለአዋቂዎች ተው፣ ካላወቃችሁ ለመማር ራሳችሁን አዘጋጁ ነው የምንለው። በመጽሐፉ ላይ እንግዲህ ያልቀረበ ጥንታዊ ምርምር የለም። የባቢሎን ጥንታዊ ምርምር ቀርቧል። የፐርሺያን ጥንታዊ ምርምር ቀርቧል። የህንዳውያን ጥንታዊ ምርምር ቀርቧል። የቀደምት ኢትዮጵያውያንም ምርምር ቀርቧል። በተለይ ፀሐይን፣ ጨረቃን በሚመለከት፣ ነፋሳትን በሚመለከት፣ ፕላኔትን በሚመለከት ጥንታዊው ዓለም ላይ የነበረው ጥንታዊ እውቀት ምን ይመስላል፣ ኢትዮጵያ ደግሞ ይዛው የተገኘችው ምርምሯ ምን ይመስላል የሚለው በስፋት ተዘግቧል በመጽሐፉ ላይ። ደግሞም modern ሳይንሱ አሁን የደረሰበትስ ምን ይመስላል፣ ከቀደመው ጋር በምን በምን መንገድ ይገናኛል የሚለው የሰፈረበት መጽሐፍ ነው እና ከዚህ አንጻር ነው እንግዲህ የጳጉሜ ሁለቱ የጨረቃ ግርዶሽ ኢትዮጵያውያን እንዴት እንደሚመለከቱት የሰፈረው፣ ደግሞም modern ሳይንሱስ እንዴት እንደሚመለከተው የተቀመጠው ማለት ነው። ይሄንን አዋዶ አስማምቶ መረዳት ጉዳዩን በጣም ያስፈልጋል እና ያለ መረጃ እንደው ደመነፍሳዊ ሆኖ ሀሳብ ባይሰጥ ጥሩ ነው እንላለን። አሁን ያለንበትን ሁኔታ እየተመለከትን የቀደመውን ረቂቁን በከፍታ ላይ የነበረውን ዘመን ማየት ይሳነናል። እጅግ አስደናቂ ተመራማሪያን የነበሩባት ናት ኢትዮጵያ። ይህንን መረዳት ያስፈልጋል በጣም። ለምሳሌ በጥልቀት ስለ በርባኖስ የጻፉ ናቸው። በርባኖስ ሳይንሱ black hole ይለዋል። ብዙ የማውቀው ነገር የለም፣ ጥቂት ነው ስለ በርባኖስ የማውቀው ብሎ ነው ሳይንስ modern science እየጻፈ ያለው። እነዛ ግን የቀደሙ አባቶች ተመልከቱ፣ ውስጥ ድረስ ገብተው ክፍሉን በርብረው የሚገርም ምርምር ነው ያቀረቡልን። ይሄ ደግሞ በሰነድ የተቀመጠ ነው። ገና ከ288 ዓመት በኋላ ስለሚመጣው አቀድ ስለተባለው የኮከብ ግርዶሽ የጻፉ ናቸው። እኩለ ቀን ፀሐይ ጨለማ ልትሆን እንደምትችል፣ ያ አቀድ የተባለው ኮከብ በፀሐይ ሰሌዳ ልክ ስለሚሆን ፀሐይ ደግሞ ትጨልማለች ብለው ገና የ288 ዓመት ወደፊት ጳጉሜ 7 በሆነች ቀን ይሄ ይከሰታል ብለው የጻፉ ናቸው። እና ወደ ውስጣችን ወደ ማንነታችን እንደው የቀደመውን ምርምር ወደ ማጥናት ስሌቱን ወደ ማወቅ ብንመጣ ጠቃሚ ነው በጣም እና ይሄንን ብናስተውል ጥሩ ይመስለኛል። ነገር ግን ኢትዮጵያውያን ግን ከምን ነገር ነው ይሄን ሊያውቁ የቻሉት? እናስተውል እንግዲህ መንኮራኩር ሳያመጥቁ ሳተላይት ሳይልኩ፣ የረቀቁ አካላትን መመልከቻ መሳሪያ ሳይይዙ ስለ ፀሐይ ክፍል፣ ስለ ጨረቃ ተፈጥሮ፣ ስለ ከዋክብት ጠባይ፣ ስለ መብረቅ፣ ስለ ደመና፣ ስለ ተወርዋሪ ከዋክብት፣ ስለ ፕላኔቶች ዑደት፣ ስለ በርባኖስ አስገራሚ ትንተናና ጥልቅ መረጃ ሰንደው መገኘታቸውን ማስተዋል ያስፈልጋል። የቀደምት ኢትዮጵያውያን ጥበብ እንዴት አይነት በከፍታ ላይ እንደነበረ የሚያሳየን ነው። ኢትዮጵያዊ ሆነን በዚህ አስደናቂ እውቀት ደግሞ ካልተገረምን ይሄ መልካችን እንጂ ልባችን ኢትዮጵያዊ እንዳይደለ፣ ለባዕድ ራሳችንን በባርነት አሳልፈን እንደሰጠን ይህ የሚያሳይ ነው የሚሆነው። ዛሬ በእጅጉ ሰልጥኛለሁ የምትለውን አሜሪካን እንኳ ብናነሳ ናሳ የተባለው የምርምር ተቋም ሳይገነባ፣ ጎግል ስራ ላይ ሳይውል፣ እንዲህ ዓለምን ሳያጥለቀልቅ ኢትዮጵያውያን ላሊበላን ገንብተው ነበረ። ላሊበላን መገንባት ብቻ ሳይሆን፣ ያን አስደናቂ መካነ ህንፃ መገንባት ብቻ ሳይሆን፣ እዛው ላሊበላ ውስጥ የስነ ፈለክ ምርምር የሚያደርጉበት የሚያጠኑበት ማዕከል እንደነበር፣ የተፈጥሮን ስርዓት ሳይጠብቅ በራሱ ምንም ሊሰራ የማይችል ደካማ ነው። እግዚአብሔር ለሰው ልጅ የሰጠው አእምሮ መልኩን ከጠበቀ ግን የተፈጥሮ ገዢ ሆኖ ኢያሱ ፀሐይን ሲያቆም፣ ኤልያስ ዝናብ ሲከለክል፣ ሙሴ ቀይ ባህርን ሲከፍል፣ ሄኖክ ሞት ሳይገዛው ሲሄድ፣ ኤልያስም በደመና ተጭኖ ሲያርግ ፈጣሪ ባለበሳቸው ጸጋ ነው። መጽሐፍ ቅዱስ ቅዱሳን የሰማይ ስርዓትን እንደሚመለከቱና ዘመኑ ምሁራን ግዴታም ይሄ ነው። የዚህ ዘመን ትውልድ የደረሰበትን እውቀት ከቀደመው ትውልድ እውቀት ጋር አዋዶ አስማምቶ ማቅረብ የዘመኑ ምሁራን የዘመኑ ጠቢባን ግዴታ ነው።